የሚያደርገው ቦታ ነው ይላል። አሁን እግዚአብሔር እኛ ጻድቁ አቡነ ተክለ ሃይማኖት ልክ እንደ ደብረ ሊባኖሱ በጫካ የተከበበ ትልቅ ቦታ ነው። እግዚአብሔር ደግሞ እኛን ሰው ሊያደርገን ወደዚህ ስፍራ ጠርቶናል። እንቆቅልሻችን ሊፈታ፣ እንባችን ሊያብስ፣ እሱ ደግሞ እኛን ችግር ከፈታልን እኛ ደግሞ የቤተክርስቲያንን ችግር ብንፈታ ቅር ይላችኋል? ቅር ይላችኋል? ግድ የላችሁም። ለእግዚአብሔር ቤት የሚሰጥ 10 ብር ያለችው 1 ብር ቢሰጥ እውነቱን ልንገራችሁ፣ ያንን እግዚአብሔር አትረፍርፎ መባረክ ይችላል። እውነት አሰብ ይችላል እግዚአብሔር። ስለዚህ ጥቂቷን ሰጥተን በብዙ መቀበል ከእግዚአብሔር በረከት ነውና፣ ስለዚህ ሁላችንም አሁን የምንችለው ጻድቁ አባቴ ተክለ ሃይማኖት እንዲህ አይነት ችግር አለብኝ፣ ችግሬን ፍታልኝ፣ እንባዬን አብስልኝ፣ ጎደሌን ሙላልኝ፣ እነሆ ችግሬን አንተ ታውቀዋለህ ብለን ሁላችንም 10ም 5ም የምንችለውን ብቻ እንደ የተክልዬ እንደው አንድ በፍሬም የተዘጋጀ እንደው አንድ ስዕል ብታመጡልኝ ለሌላም ጊዜ ቢዘጋጅ አሪፍ ነው። እንደው ከቻላችሁ ሰው እግዚአብሔር ይስጥልኝ። አንድ ወንድማችን 500 ብር እግዚአብሔር ይስጥልኝ። 200 ብር፣ 50 ብር፣ 100 ብር እግዚአብሔር ይስጥልኝ። እናቶቻችን እስኪ ከቻላችሁ ምን እየሰጣችሁ እግዚአብሔር ይስጥልኝ። 400 ብር እግዚአብሔር ይስጥልኝ። 200 ብር ተክልዬ ባርኳቸው፣ እንቆቅልሻችሁን ይፍቱላችሁ፣ እንባችሁን ያብሱላችሁ። ሰየን ያባት እግዚአብሔር ይስጥልኝ። 200 ብር፣ 200 ብር፣ 50 ብር፣ 100 ብር እግዚአብሔር ይስጥልኝ። እስኪ እግዚአብሔር አክብሩት፣ ግድ የላችሁ። እግዚአብሔር የልቦናችን መሻት እሱ ያውቃል። 1000 ብር እግዚአብሔር ይስጥልኝ። 100 ብር፣ 100 ብር እግዚአብሔር ይባርካችሁ። 200 ብር እግዚአብሔር ይስጣችሁ። የልቦናችሁ መሻት እሱ ያውቃል። አምላከ ተክለ ሃይማኖት ይፍታላችሁ፣ እንባችሁን ያብስላችሁ፣ እንቆቅልሻችሁን ይፍታላችሁ። 100 ብር፣ 200 ብር፣ 100 ብር፣ 10 ብር፣ 50 ብር እግዚአብሔር ይስጥልኝ። እስኪ ሁላችሁ እሰይ ጻድቁ እየተማጸናችሁ በእውነት አምላከ ተክለ ሃይማኖት ጻድቁ አባታችን አቡነ ሀብተ ማርያም ኃያሉ ማኅፀን ፈቺው ቅዱስ ሩፋኤል ታቦቱ አለ እየተማጸናችሁ አባቴ ችግሬን ፍታልኝ እያላችሁ ሰው እግዚአብሔር ይስጥልን። 100 ብር፣ 200 ብር፣ 100 ብር እግዚአብሔር ይባርካችሁ፣ እንባችሁን ያብስላችሁ፣ ጎደሏችሁን ይሙላላችሁ፣ ልጆቻችሁን በጥበብ በሞገስ ያሳድግልን። እግዚአብሔር ይስጥልን። ሁላችሁ ማንም እንዳይቀር ተክልዬ እውነት የልቦናችሁን መሻት ያውቃሉ። 200 ብር፣ 200 ብር፣ 50 ብር፣ 200 ብር፣ ብዙ ብር እግዚአብሔር ይስጥልን። 200 ብር እግዚአብሔር ይስጣችሁ። ጻድቁ ተክለ ሃይማኖት ይቀበሏቸው። ቤታችሁን ንብረታችሁን እግዚአብሔር ይባርክልን። 1000 ብር እግዚአብሔር ይስጥልን። 100 ብር፣ 200 ብር፣ 50 ብር፣ 100 ብር እግዚአብሔር ይስጥልን። እግዚአብሔር ያክብራችሁ። ተክልዬ ልቦናችሁን መሻት ይፈጽምላችሁ። እስኪ ላልደረሱ አድርሷቸው። መንገዱን ከፈት ከፈት አድርጉላቸው። 100 ብር እግዚአብሔር ይስጥልን። ጻድቁ አቡነ ተክለ ሃይማኖት ይርዷቸው፣ እንባችሁን ያብሱላችሁ፣ እንቆቅልሻችሁን ይፍታላችሁ። በትዳራችሁ፣ በልጆቻችሁ፣ በሕይወታችሁ የመጣውን ጠላት እግዚአብሔር ጠላታችሁ ድል ይንሳላችሁ። እነሆ እንባቸው ታብሶ እግዚአብሔር አምላካችሁ ወደ ቤታችሁ ይሸኛችሁ። አምላከ ተክለ ሃይማኖት ይከተላችሁ፣ ይቅደምላችሁ። እግዚአብሔር ይስጥልን። 200 ብር ሕፃናቱም ሳይቀሩ እግዚአብሔር ያሳድጋችሁ፣ በሞገስ በጥበብ በትምህርት ያሳድግላችሁ፣ እውቀቱን ይግለጽላችሁ፣ መድኃኔዓለም ይስጣችሁ። አቡነ ተክለ ሃይማኖት አሉ በሥጋ አሉ በነፍስ ይበላችሁ። እግዚአብሔር ይስጥልን። 100 ብር፣ 200 ብር፣ 10 ብር፣ 50 ብር ሰየኒነት ተክለ ሃይማኖት ይማሮት ይዳስዎት፣ የልቦናችሁ መሻት ይፈጽሙላችሁ። እስኪ የታላችሁ ሁላችሁም ግድ የላችሁ አምላክ እግዚአብሔር ሆይ ማረኝ፣ ይቅር በለኝ፣ ኃጢአቴን ደምስስልኝ። እሰየኒማ እግዚአብሔር ያሳድግሽ፣ እግዚአብሔር ይማር፣ እግዚአብሔር ያሳድግ በጥበብ እግዚአብሔር ይስጥልን። አመስግኑልን። እግዚአብሔር ይስጥልን። 50 ብር እግዚአብሔር ያሳድጋችሁ። እባዬ እግዚአብሔር ይባርካችሁ። እስኪ እንተው ሰይድ አንድ ላይ ሰብስበው ብዙ ብር አምጥተዋል። እግዚአብሔር ይስጥልን። ስለዚህ አምላከ ተክለ ሃይማኖት ይማረን ይፈውሰን፣ የልቦናችሁን መሻት ይፈጽምላችሁ፣ እንቆቅልሻችሁን ይፍታላችሁ። በእውነት ለሰው ነግረነው ችግራችን ሊፈታ ያልቻለውን አምላከ ተክለ ሃይማኖት ይፍታልን። እግዚአብሔር ይስጥልን። ሕፃናቶቹ እያመጡ ነው። ወደ 1000 ብር፣ 2000 አንድ ላይ 200-200 ብር እያመጡ ነው። መድኃኔዓለም ያሳድጋችሁ፣ በጥበብ በሞገስ ያሳድግልን ሕፃናቱን፣ አረጋውያኑን እግዚአብሔር በጤና ያኑርልን። እነሆ ወጣቱን ደግሞ በስራ ባርኮ በጤና ያኑርልን። እግዚአብሔር የጠፋውን ስራ እግዚአብሔር ለሁላችሁ የተባረከውን እንጀራ ያብዛልን። የሰጣችሁትን ስጦታ መድኃኔዓለም በብሩህ ገጹ ይቀበልላችሁ። አሁን እግዚአብሔር በእውነት ካለን ላይ እሱ እንዲምረን እንዲፈውሰን ለእግዚአብሔር ሰጥታችኋል። እውነት ነው የምላችሁ፣ የእናንተን ችግር ደግሞ ለእሱ ስጡት። እውነቱን ልንገራችሁ፣ መድኃኔዓለም የታመነ ነው፣ አይጠረጠርም። ከልባችሁ አልቅሳችሁ አምላከ ተክለ ሃይማኖት እንዲህ አይነት ችግር አለብኝ፣ እንዲህ አይነት ጉድለት አለብኝ፣ ያለቀስኩበት ያቀረቀርኩበት ይሄ ችግሬ ነውና ችግሬን ፍታልኝ ብላችሁ አልቅሳችሁ ንገሩት፣ ከልብ ማለት ነው። ተፈውሳችሁ ችግራችሁ ተፈቶ ትገባላችሁ። እስኪ አሁን ደግሞ 10 ሰዎችን ብቻ ነው የምፈልገው። 1 ደቂቃ ወይም 2 ደቂቃ ነው የምሰጣችሁ። እናቴ እድሜ ይስጥልን፣ ጤናዎትን ያድልልን አምላከ ተክለ ሃይማኖት። ስለዚህ 10 ሰዎች ብቻ እኔ አባቴ ተክለ ሃይማኖት መድኃኔዓለም ክርስቶስ በቸርነቱ እንዲያው እንዲህ አይነት እንቆቅልሽ አለብኝ፣ ችግር አለብኝ፣ ይህን ችግር እንዲፈታልኝ እኔ ደግሞ በአባቴ በተክለ ሃይማኖት ፊት ስለቴን፣ ብፅዓቴን፣ መባዬን አመጣለሁ የምትሉ 10 ሰዎች ብቻ እንፈልግ። ከ10 ሰው በኋላ አቁማለሁ። 10 ሰዎች ብቻ፣ በወንዶች 5 በሴቶች 5። እግዚአብሔር ይህን እንዲያደርግልኝ፣ ይህንን እንባዬን ቢያብስልኝ፣ ይህን እንቆቅልሽን ቢፈታልኝ 1000 ብር አመጣለታለሁ። 5000 ብር ሊሆን ይችላል፣ 50,000 ብር ሊሆን ይችላል፣ 100,000 ብር ሊሆን ይችላል። እግዚአብሔር እኛ ገንዘብ እያለን ብዙዎቻችን ችግራችን በገንዘባችን መፍታት አልቻልንም። እስኪ አምስት አምስት ሰው ቶሎ ብላችሁ ፈጠን ብላችሁ አንድ ደቂቃ አንድ ደቂቃ ነው የምሰጠው። እግዚአብሔር ችግር ያለባችሁ ኑ እናቴ ነይ ነይ ወደዚህ ነይ ወደዚህ። እስኪ አምስት አምስት ሰዎች እስኪ ቶሎ በሉ። 1000 ብርም ሊሆን ይችላል፣ እኔ 500ም ሊሆን ይችላል። አባቴ ተክልዬ ይሄን ያደርጉልኝ፣ እንዲህ አይነት እንባ አለብኝ፣ እንዲህ አይነት እንቆቅልሽ አለብኝ። ኑ በእኔ ጋር እኔ ጋር እየመጣችሁ ትመዘገባላችሁ። በዚች ጋር አንድ ሰው አንድ መዝጋቢ ደግሞ መምህር እዚች ጋር ይቀመጡልኝ። እግዚአብሔር ይባርካችሁ። እንዲህ አይነት ችግር አለብኝ። እስኪ ለኔ እየነገራችሁ መጀመሪያ እሱ ጋር ከምትሰለፍ ሁለት ስራ እንስራ። እሺ እና እሺ የክርስትና ስምሽ ምንድን ነው? እሺ ስንት ፍቅርተ ማርያም እባላለሁ። ልጆች አለኝ። ነገር ግን በልጆቼ ጤናቸው ችግር አለብኝ። አምላከ ተክለ ሃይማኖት የልጆችሽን ችግር ያስተካክልልሽ በሏት እስኪ። ስለዚህ ለተክልዬ አባቴ 5000 ብር እግዚአብሔር ይስጥልኝ። እስኪ መዝጋቢዎቹ እዚህ ጋር ሆኖ ያ ቴዲ 3 4 ሆኖ ግድ የላችሁም። ቶሎ ቶሎ ብቻ 2 ደቂቃ ብቻ ነው የሚሰጠው። እሺ እኔና ቶሎ ቶሎ በሉ። እህተ ማርያም እባላለሁ። ያመኛል፣ ጤና የለኝም። በሆስፒታል ገንዘብን ጨርሻለሁ፣ ልድን አልቻልኩም። አምላከ ተክለ ሃይማኖት ይፈውስሽ በሏት እስኪ ያድንሽ በሏት። ግድ የላችሁም፣ የእናንተን ጸሎት ኃይል አለው። ስለዚህ አባቴ ተክልዬ ይምሩኛል፣ አምናለሁ። 2000 ብር አመስግኑላቸው። እግዚአብሔር ይማርልን እናቴ። ቶሎ ቶሎ እስኪ በሰልፍ አድርጉት እናቶቻችን፣ ደብልቅ እንዳትሉብን። ጽጌ ማርያም እባላለሁ። በቤቴ ሰላም የለም፣ በትዳሬ ደስተኛ አይደለም፣ በልጆቼ ደስተኛ አይደለም። እግዚአብሔር ደስተኛ ያደርግልን፣ የቤትዎትን ችግር ያስተካክልልን። አምላከ ተክለ ሃይማኖት እሱ ያውቀዋል። የልቦናዎትን መሻት ይፈጽምልን። 2000 ብር እግዚአብሔር ይስጥልን። ይህ እንደው ሰልፏን ብታስተካክሉልኝ ምን አለበት? ይኸው መዝጋቢዎቹ መምህር እዚች ጋ ይሁኑልኝ እስኪ ሰው ልብስ ተምታታብን ሳትመዘገቡ እንዳትሄዱ። እሺ እና ቶሎ ቶሎ።
በትዳሬም እየተፈተንኩ ነው ያለው። ሁላችሁም ስሙኝ፣ ሁላችሁም በጸሎት አስቡኝ። የጡት ካንሰር አለብሽ ተባልኩኝ። ጡቴን ቆረጡት። አሁን አጥንትሽ ላይ ያለ ይሉኛል፣ ሳምባሽ ላይ ያለ ይሉኛል። ተክልዬ ማርሽ በሉኝ፣ ተክልዬ ማርሽ በሉኝ፣ እንባሽን ያብስልሽ በሉኝ። እኔ ጨንቆኝ እዚች ቦታ የመጣሁት ያለ ዛሬ ጭንቀት አላየሁትም። ሲጨንቀኝ ለአንዷ እህት ያማከርኳት እቺ እዛ ቦታ አለችኝ። ሄድኩኝ መጣሁ። መድኃኒት ያርግልሽ በሉኝ፣ እንባሽን ያብስልሽ በሉኝ፣ የልጆችሽን ፍሬ ያሳይሽ በሉኝ፣ ሰይጣኑ ከእግርሽ ይጣልልሽ በሉኝ።
እግዚአብሔር ይስማሽ በሉ።
እመጣለሁ።
እግዚአብሔር የእያንዳንዳችን ቤት እውነት ነው እንዲህ አይነት በፈተና የታጀበ ነውና መድኃኔዓለም ያስተካክልልሽ በሏት። እግዚአብሔር ይማርሽ ይፈውስሽ በሏት። 2000 ብር ይዤ እመጣለሁ ብላለች። ለዛሬ ሳምንት መድኃኔዓለም ይስማሽ፣ አድኖ ፈውሶ ነፃ ነሽ የሚለውን ደብዳቤ ይስጥልን። ይህን ደግሞ መኑ ይደረጋል። በታች በኩል ያላችሁ ሕዝበ ክርስቲያን ወደዚህ እንድትመጡ እናሳስባለን። ስለዚህ ክቡር አባታችን ክቡር አስተዳዳሪ እያዘዙ ያሉት እማሆይም ናቸው። ቶሎ ብላችሁ ይህንን ፕሮግራም ቶሎ ጨርሰን ወደ ድነት ወደ ቄደር እንድትገቡ። አጸደ ማርያም እባላለሁ። ብዙ ፈተናዎች አሉብኝ። ባለቤቴ በሱስ የተጠመደ ሰው ነው። በሲጋራ በጫት በስካር እጅግ በጣም በዚህ መንፈስ የተያዘ ነው። መድኃኔዓለም ነፃ ያውጣው በሏት እስኪ። መድኃኔዓለም ይፈውስልሽ፣ አምላከ ተክለ ሃይማኖት ይጎብኝልን። 2000 ብር ይዤ እመጣለሁ ብላለች። እግዚአብሔር ይስማሽ። ቶሎ ቶሎ ፈጠን። እህተ ጊዮርጊስ እባላለሁ። ልጄ ታሞብኛል። አሁንም በጸበል ነው እየተመላለሰ ያለው። መድኃኔዓለም ይማርልሽ በሏቸው እስኪ። ትልቅ እናት ናቸው። መድኃኔዓለም ይፈውስልኝ። አባት ያምንበታለሁ ተክልዬ እንደሚምርልኝ። ስለዚህ 2000 ብር ይዤ እመጣለሁ ብሏል። እላችሁ አመስግኑልኝ። እሺ የእኔ አባት ወንዶች መጣችሁልኝ፣ እግዚአብሔር ይስጥልኝ። እሺ። ብርሃነ ትንሣኤና ልደተ ወልድ እባላለሁ። በሕይወታችን ፈታኛችን ብዙ ነው። ብዙ የጎደለን ነገር አለ። ጠላት እያበላሸብን ተቸግረናል። መድኃኔዓለም ያስተካክልልህ በሉት እስኪ። ከባለቤቴ ጋር ነው። አምናለሁ። አምላከ ተክለ ሃይማኖት ይፈታልኛል። 10,000 ብር አመስግኑላቸው። እግዚአብሔር ይባርክ ይመር ይባርክ። ኃይለ ሚካኤል እባላለሁ። ይህ የታቀፍኩት ልጄ አራተኛ ልጄ ነው። ስለዚህ መናገር አልቻለም። መድኃኔዓለም አንደበቱን ይፍታልህ በሉት እስኪ። መድኃኔዓለም ይፍታል፣ ችግርህን እንባህን ያብስልህ። መድኃኔዓለም ይችላል። ተክለ ሃይማኖት አንደበቱን ይክፈቱልህ፣ የተባረከ ልጅ ያድርግልህ። 10,000 ብር ይዤ እመጣለሁ ብሏል። እግዚአብሔር ይስማህ ወንድሜ። ቶሎ ቶሎ በሉ ሰዓታችን እንዳይ። ወለተ መድህን እባላለሁ። በትዳር ደስተኛ ነበርኩ፣ ግን ልጅ አጥቼ እቸገር ነበረ። ብዙ ነገሮችን፣ ፈተናዎችን፣ መከራዎችን አሳልፌያለሁ። መጥቼ ለጻድቁ ለአቡነ ተክለ ሃይማኖት ተሳልኩኝ። ዛሬ የ8 ወር ጽንስ ይዣለሁ። ክብር ለማርያም ልጅ ይሁንልን። ስለዚህ በሰላም አምላከ ተክለ ሃይማኖት ይገላግል፣ ጤነኛ ልጅ ይስጥሽ በሉኝ። አሁንም ለጻድቁ ለአባቴ 1,000 ብር ይዤለት እመጣለሁ ብላለች። ተክልዬ ካንቺ ጋር ይሁን። መልካም እግዚአብሔር መልካሙን ልጅ ይገላግልልን። እሺ ቶሎ ቶሎ በሉ እስኪ እናቶች፣ ባጭር ባጭሯ ነገሩ እሺ፣ ካላችሁ ሰዓት። ወለተ ሥላሴ በጨጓራ በብዙ አይነት በሽታ ነው እየተሰቃዩ ያሉት። ያው ሆስፒታል ይለጠፍለታል ታርገው ችግር የለም፣ ስም ችግር የለበትም። ብዙ በሽታ አለብሽ ነው የሚባለው። ከእነዚህ በሽታዎች ማን ይፈውሳል? አምላከ ተክለ ሃይማኖት ይፈውስልን፣ ያድንልን። እናምናለን፣ ይድናል። የእኔ እናት ስለዚህ ዘንጉን ተጠቀሙ። 5,000 ብር እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እናቴ ይማርልን። እሱ
እናቴን አባቴን ያሳደግኳቸው አሁን ደግሞ በቃ ልጆቹ ሰላም የላቸውም፣ እኔም ሰላም የለኝም። እሱ ሰላም ይስጠን፣
ከኤልባቡር ነው የመጣሁት። አስቡት እንግዲህ። እሺ ክርስትና ስሞት ማን ነበር? እህተ ኢየሱስ እባላለሁ። ልጆቼ የማይረቡ ሆኑብኝ። ወልጄ ወላድ መካን ሆኑ። እነሆ ወልጃቸው ልጆቼ መጠጥ ቤት ነው የሚገኙት፣ በሱስ የተጠመዱ ሆኑብኝ። መድኃኔዓለም ያስተካክልልን በሉ እስኪ። ጻድቁ ያስተካክሉልን፣ ወደ አእምሯቸው ይመልሱልን፣ ያስተካክሉልን። አባቴ 4,000 ብር ይዤ እመጣለሁ። አካውንት ስጧቸው እዚሁ ማለት ነው። ስለዚህ ኤልባቡር ስለሆኑ አካውንትን ስጡኝ ብለዋል። እግዚአብሔር ይስማዎት እናቴ። ቶሎ ቶሎ በሉ። ወለተ ሥላሴ እባላለሁ። ትዳር አለኝ፣ ግን ልጅ አጥቼ እያነባሁ እያለቀስኩ ነው የምገኘው። እግዚአብሔር የተባረከ ልጅ ይስጥዎት በሏቸው እስኪ። እግዚአብሔር የተባረከው ልጅ ይስጥልን። አምላከ ተክለ ሃይማኖት ታላቁ ኃያሉ ማኅፀን ፈቶ ልጅ የሚሰጠው ኃያሉ መልአክ ቅዱስ ሩፋኤል አለ። ተስላችሁ እምነቱን ይዛችሁ ሂዱ። እርግጠኛ ነኝ የ3 ወር ጽንስ ይዛችሁ ትመጣላችሁ ለምስክርነት። መድኃኔዓለም ይስማልን። እሺ ወንድሜ ቶሎ በል። 5,000 ብር ነው አልተናገርኩም አይደል? 5,000 ብር ነው ቃል የገባችልን። ሀብቴ እባላለሁ፣ ትዳር መያዝ እፈልጋለሁ። ጠላት ግን በእሾህ አጥሮብኛል ዙሪያውን። እግዚአብሔር ትዳር ለሌላቸው የተባረከ ትዳር ይስጥልን። ወገኖቼ ጠላት እንዲህ ነው የሚያደርገው። እግዚአብሔር የተባረከ ትዳር ቢሰጠኝ አባት ያምንበታለሁ፣ 1,000 ብር ይዤለታለሁ ይዤ እመጣለሁ ብሏል። እግዚአብሔር ይስማ ጸሎትን።
ወለተ ቂርቆስ እባላለሁ። ባለፈው መምህር በ27 እንደዚህ እያስተማሩ ነበረ። ስለዚህ እንደዚሁ ተስላችሁ ንገሩ ከልባችሁ ስትሉ አምኜ ተክልዬን አልቅሼ ነገርኩት። ብዙ ችግር ነበረብኝ አባቴ ተክልዬ በትዳሬም በልጆችም እንዲሁም ደግሞ ባለቤቴም ንስሐ አልገባ ብሎ ተጨንቄ ነበረ። አልቅሼ ነገርኩት ለተክለ ሃይማኖት። አባቴ ተክልዬ ደረሰልኝ። ባለቤቴ ንስሐ ገባ። በቤቴ ውስጥ እጅግ ብዙ ችግሮች የተፈቱልኝ። ለክብር መግለጫ በገባሁት ቃል ኪዳን መሰረት 3000 ብርና አንድ ድፎ ዳቦ ይዤ መጥቻለሁ። ኧረ ክብር ይግባው ተክልዬ፣ አመስግኑት ይህን ጻድቅ እስኪ። እሺ እህታችን ምንድን ነው የምትለው? ይህ ብቻ አይደለም፣ ወደፊትም እኔ ተፈቶልኛል፣ እንባዬ ታብሷል። እህቴ ትዳር ያልያዘች እህት አለችኝ። እባካችሁ እስኪ ትዳር ይስጥልን በሉ። ተባረክ። እሷንም ልጆቼንም ቤተሰቤንም ሕይወቴንም እግዚአብሔር በፊቴ እየቀደመ ጠላቴን እየመታ እኔም ልጆቹን እነሆ በሰላም ሕይወቴን ይምራልኝ። አሁንም አምንበታለሁ። ይሄ 3000 ብሩ ነው። ይሄው 3000 ብሩን አምጥቻለሁ ብሏል። አመስግኑላቸው። ጨርሶ ይማርልን። እህትሽንም የተባረከ ትዳር ትስጥልን። መብርሃን እሺ ተክልዬም በየዓመቱ እየመጣ አከብራለሁ፣ ስለቴንም ይዤ እመጣለሁ ብላለች። ተክልዬ አይለይሽ እናቴ። እስኪ ቶሎ ቶሎ ፈጠን በሉልኝ። አልቻልኩም እኮ ግን ዛሬ ሴቶች ናቸው፣ ወንዶች የሉም እንደ ዛሬ። እሺ አጸደ ማርያም እባላለሁ። የመሬት ጉዳይ ክርክር አለብኝ። ነገ ፍርድ ቤት ችሎት ላይ ቆማለሁ። መድኃኔዓለም ዳኛ ይሁንልሽ በላት። መድኃኔዓለም ፍትህ ይስጥልን። ስለዚህ አምናለሁ አባቴ ተክልዬ ፍርድ ይሰጡልኛል። ስለዚህ ስዕለቴ መባዬን ይዤ እመጣለሁ። 1000 ብርና አንድ ባኮ ሻማ ይዤ እመጣለሁ ብሏል። መድኃኔዓለም ይቅደምልሽ እናቴ። እሺ እናት ጥሩ። ወለተ ሥላሴ ይባላሉ። መድኃኔዓለም እንባሽን ያብስልሽ እናቴ። ተክልዬ ስሞሽ ልጄ ሶስተኛ ልጄ ነው። ነገር ግን አንደበቱ ከ3 ዓመት በኋላ ተያዘብኝ መናገር ከ1 ዓመት በኋላ። ስለዚህ አሁን 5 ዓመቱ ነው። አንደበቱ ተይዞብኝ ያለው። እስኪ ተክለ ሃይማኖት ይፍቱልሽ በሏት። እስኪ አንደበቱን ይክፈትልን መድኃኔዓለም ይፍታልን። ስለዚህ አባቴ ተክልዬ አምንበታለሁ፣ ይፈታል፣ አንደበቱን ያናግራል። 5000 ብር ብላለች። መድኃኔዓለም ለስለት ያብቃል። እስኪ ወንዶች እሰይ እግዚአብሔር ይስጥልኝ እናቴ። ገብረ ሚካኤል እባላለሁ። ልጄ ግላኮማ ተብሏል፣ አይኑ ያመዋል። ሆስፒታልም ሄደ እመላለሳለሁ፣ መፍትሄ አላገኘሁም። አምላከ ተክለ ሃይማኖት ልጅህን አይኑን ያብራል ይፈውስልህ በሉኝ። ይምረዋል። ቅባ ቅዱስን አድርጉበት ካህናት ጋር ወስደ። ስለዚህ 5000 ብር ለተክልዬ ይዤ እመጣለሁ ብሏል። እግዚአብሔር ይስማህ እናቴ፣ አይኑን ያብራል። ያልተመዘገባችሁ እየተመዘገባችሁ ነው። እሺ
አቋርጦ ሁሉ እየተቀበለ እንዳልሆኑ
ክርስትና ስሞት ወለተ ማርያም እባላለሁ። ልጄ ጎበዝ ተማሪ ነበረ። እንዲሁም በቤተ ክርስቲያን ድቁናንም ተምረዋል። ዛሬ ግን ቤተ ክርስቲያንም አስጠልቶታል፣ ሌላውም ስራ አስጠልቶታል። ይሄ ሳይደረግበት አይቀርምና እግዚአብሔርን ርኩስ መንፈስ ይጣልልህ በሏቸው እስኪ ልጆትን ነጻ ያውጣልን። ስለዚህ ለአባቴ ለተክለ ሃይማኖት 3000 ብር ይዤለት እመጣለሁ ብሏል። መድኃኒዓለም ያስተካክልለት እናቴ። እስኪ እንዲያው ቀድማችሁ የመጣችሁ ማወቅ አልቻልኩም። ለዛ እኮ ነው። ፍቅርተ ማርያም እባላለሁ። ትዳር የለኝም። ይመጣል ጠላት ያደነቃቅፍና እንቅፋት ይሆንብኛል። መድኃኒዓለም የተዘጋውን በር ይክፈትልን በሉ። መድኃኒዓለም ይክፈትልሽ። በወንድሞችም ላይ ብዙ ፈተና አለ፣ በቤተሰብ ብዙ ችግር አለ። ይህንን እንቆቅልሽ አምላከ ተክለ ሃይማኖት አንከባለው የጣሉልን የተባረከ ትዳር ይስጥልን። ተክለ ሃይማኖት በሕይወቷ ደስተኛ የምትሆንበትን ወንድሞቿን ቤተሰቧን የሚጠብቅልን። ስለዚህ ለአባቴ ለተክልዬ ችግሬን ይፈታል።
ብር መድኃኔዓለም ይስማል። እናቴ ተክልዬ እንባሽን ያብሱልሽ።
ያልተመዘገባችሁ እየተመዘገባችሁ።
ወለተ ማርያም እባላለሁ። በትዳሬ ደስተኛ ነበርኩኝ። ዓይኔም በዓይኔ ማየት እፈልጋለሁ። ልጅ ይጸነሳል ግን አይቆይም፣ ይወርድብኛል። መድኃኔዓለም ያጽናልን። ወገኖች እያንዳንዱ ችግራችን ተቆጥሮ አያልቅም። መድኃኔዓለም የተባረከውን ልጅ ይስጥልን። እስከ መጨረሻው አጽንቶ መድኃኔዓለም የተባረከውን ልጅ ይስጥልን። እንዲሁም ደግሞ በቤቴ ውስጥም ብዙ ችግር አለ። እዚህን ችግሬን አምላከ ተክለ ሃይማኖት ያስተካክልልሽ በሉኝ፣ ከሰው እኩል ያደርግሽ በሉኝ፣ እንባሽን ያብስልሽ በሉኝ ብሏል። እንባሽን ያብስልሽ፣ ችግርሽን ይፍታልሽ። ባለቤቴም ስራ ከፈታ ቆይቷል። እሱም እኔም ቁጭ ብለን ያለ ነው። መድኃኔዓለም በቸርነቱ ነው የሚመግበን። ብዙ ጠላት አለ የሚወረወረው ጦሩ። እግዚአብሔር ከዚህ ጦር ጠብቆ ነፃ አውጥቶ የተባረከ እንጀራ የተባረከ ስራ ይስጥልን፣ የተባረከውን ልጅ ይስጥልን። አይዞሽ አታልቅሽ። አምላከ ተክለ ሃይማኖት እንባሽን ያብስልሽ። ለተክልዬ ንገሯት፣ ለመድኃኔዓለም ንገሩት። እንባችሁ ይታበሳል። ግድ የላችሁም፣ ግድ የላችሁም። እያለቀሳችሁ ንገሩ። 2000 ብር ነው ቃል የገባችልን። ወለተ ሥላሴ እባላለሁ። ብዙ ችግር አለብኝ ተቆጥሮ የማያልቅ በልጆቼ፣ በትዳሬ፣ በቤተሰብ ብዙ ችግር አለብኝ። አምላከ ተክለ ሃይማኖት ችግሮትን ይፍታልን በሏችሁ እስኪ። እንባዎትን ያብስልን፣ የጎደላችሁን ይሙላልን። ተክለ ሃይማኖት ይችላል ወገኖቼ፣ ማማለድ ይችላል። እግዚአብሔር ይሰማዋል። ታላቁን ጻድቅ እግዚአብሔር ይፍታልን። 2000 ብር ይዤ እመጣለሁ ብሏል። መድኃኔዓለም ለስለት ያብቃ። እናቴ እንባዎትን ያብስልን መድኃኔዓለም። ወለተ ማርያም እባላለሁ። እናቴ እንባዎትን ያብስልን መድኃኔዓለም። ስንቱ ነው በስቃይ ውስጥ ያለው። ልጅ ወልጄ ያሳደግኩኝ ከቀይ ወደ ጥቁር ሆኜ መከራን ተቀብዬ በእምነት በሃይማኖት አስተምሬን ያሳደግኩት ዛሬ ልጄ እንዳልደከምኩበት ከመናፍቅ ሄዶ አገባ። እሱም ሃይማኖትን ቀየረብኝ። ሴት ናትና እሷም እንደዚህ ሆነችብኝ። ስለዚህ እንዳላፋታ ትዳር ሆነብኝ። እንደገና ደግሞ እንዲህ ሌላ ልጅ እንደገና ሕፃን ልጅ ናት። ምን ላድርግ? ለዚህ ችግር አምላከ ተክለ ሃይማኖት መፍትሄ እንዲሰጠኝ ጸልዩልኝ። እስኪ መፍትሄ ይስጥልሽ በሏ። መድኃኔዓለም ወደ ሃይማኖቷ ይመልስልን፣ እንዲሁም ደግሞ ሌሎችንም ይመልስልን። እናቴ እንባዎትን ያብስ መድኃኔዓለም ችግሮትን ይፍታ። 2000 ብር አመጣለሁ ብሏል። እግዚአብሔር ይፍታልን። አጸደ ማርያም እባላለሁ። ልጄ እጅግ ዋጋ ከፍዬ ያሳደግኳት ልጄ ናት። እጅግ ሰቃይን ተማሪ ናት። እጅግ ጎበዝ ተማሪ ናት። ነገር ግን አሁን ላይ ደግሞ በእጅ ስራም በተለያዩ ነገሮችም አሁን ትምህርቷ ላይ ያላት ነገር እየተወችው ነው። ስትፈልግ ታቋርጣለች። አሁን ደግሞ አምጥቻት ነበረ። ብዙ በትምህርቷ ላይ በብዙ ነገሮች ላይ ተደርጎባታል። እቺ ልጄ መድኃኔዓለም ነፃ ያውጣልን በሏት እስኪ። አምላከ ተክለ ሃይማኖት ነፃ አውጥቶ በዛ በጉብዝናዋ በትምህርቷ እግዚአብሔር እንጀራ ይስጥልን። እናቴ እግዚአብሔር እንባሽን ያብስልሽ። አምላከ ተክለ ሃይማኖት ያስተካክላል። ስለዚህ ችግር የለውም። ይህ ቀላል ነው። ለተክልዬ ለመድኃኔዓለም ያስተካክልልሻል። 5000 ብር ይዤለት እመጣለሁ ለተክልዬ ብላለች። መድኃኔዓለም ለስለት ያብቃልን።
ወለተ ማርያም እባላለሁ። ይቺ ልጅ ገና ብላቴና ናት። ገና የ13 ዓመት ልጅ ነኝ። አክስቴ ጋር ነው የምኖረው። አክስቴ ደግሞ የአልጋ ቁራኛ ሆና እንደ ተዋን በአልጋ ላይ ተጣብቃ እየተሰቃየች ትኖራለች። እኔ ደግሞ ከሀገር ወደ ሀገር ከጸበል ወደ ጸበል እየተንከራተትኩ ነው የምገኘው። እዚህ እየተጠመቅኩኝ ነው። ዘቢቡን ዕጣን ሁሉንም እየተጠቀምኩኝ ነው። እማሆይ ጋር ገብቼ የተደረገ ነገር አለ። ስለዚህ ተጠመቂ ትድኛለሽ አሉ። መድኃኔዓለም ያድንሽ በሏት እስኪ። መድኃኔዓለም ይፈውስሽ እናቴ፣ ወጣትነት የልጅነትሽን ዕድሜ መድኃኔዓለም በጎና መልካም ላይ ያውልልን። ስለዚህ ትምህርቷን አቋርጣ አስቡት፣ የ13 ዓመት ልጅ ናት ገና። ቤተሰብ ጤና አጥቶ እየተቸገረ ነው። እኔም ጤና አጥቼ እየተንከራተትኩኝ ነው። መድኃኔዓለም ወደ ጤናችሁ ይመልስልን፣ ችግራችሁን ይፍታልን በሉ። 3000 ብር ለተክልዬ ይዤለት እመጣለሁ። እሱ ደግሞ ይችላል። አይዞሽ፣ ሰው አድርጎ ማቆም ይችላል። እግዚአብሔር ይስማችሁ። ወለተ ገብርኤል እባላለሁ። የእህቴ ልጅ ነው። በ11 ዓመት ልጅ ሆኖ እግሩ መራመድ አቃተው፣ መንቀሳቀስ አልቻለም። አስቡት ወገኖች፣ በየቤቱ ያለውን ፈተና መድኃኔዓለም ያሻግረን ወገኖች። ስለዚህ አሁን መንቀሳቀስ አይችልም። በብዙ መከራ ውስጥ በብዙ ስቃይ ላይ ነው ያለነው። ይህን ልጅ አባቴ ተክለ ሃይማኖት ይፈውስልሽ፣ ሰው አድርጎ ያቁሙልሽ። ስለዚህ ለክብር መግለጫ 10,000 ብር ይዤ እመጣለሁ ብለዋል። መድኃኔዓለም እግሩን ያስተካክልልን፣ መድኃኒት የሆናቸው ተክልዬ። ስለዚህ አይዞሽ፣ ይድናል፣ ይፈወሳል። እመኑ ብቻ፣ እምነት ነው ትልቁ። ወለተ ሚካኤል እባላለሁ። እጅግ በጣም ብዙ ፈተና ውስጥ ነው ያለሁት። ልጆቼ ጤና የላቸውም። በብዙ መከራ ውስጥ ነው ያለሁት። ወንድሜ ደግሞ በውጭ ሀገር ነው። ውጭ ሀገር ሆኖ ብዙ ፈተና ውስጥ ነው ያለውና እነዚህን ችግሮች አምላኬ መድኃኔዓለም ክርስቶስ ጻድቁ ተክለ ሃይማኖት ጸሎትሽን ይስሙሽ፣ ቆቅልሽን ይፍታልሽ፣ የቤተሰቦቼንም የወንድሜንም ችግር ያስተካክልልሽ በሉኝ። በ120 ቤተሰብ ምሳሌነት 120 ብር 120 ብር ይዤለት እመጣለሁ። እንዲሁም ሌላውን በአቅሜ ልክ ይዤ እመጣለሁ ብሎ መድኃኔዓለም ይስማዎት በሏቸው፣ ያስተካክልልን ጎደሏቸውን፣ መድኃኔዓለም እንባቸውን ያብስልን። እሺ ቶሎ ቶሎ ልጨርስ ነው። እሺ ቶሎ በሉ።
በቃ ታግሎ 15 ቀን ተባለ። አሁን እዚህ እየመጡ ጸበል የተከታተልኩ ነበር። ተክልዬ አብሶታልና እሱ ካስተካከለልኝ እንትን ካለልኝ 500 ብር አመጣለሁ።
ወለተ ማርያም እባላለሁ። መድኃኔዓለም እንባዎትን ያብስልን እናቴ፣ እግዚአብሔር እንባዎትን ያብስልን። ስለዚህ ልጄ ታማሚ ነው፣ ብዙ ጤና የለውም። በብዙ መከራ ውስጥ እያለፍኩ ዋጋ ከፍዬ ያሳደግኩት ልጄ ነው። አሁንም ወደ ጸበል ስመጣም ደግሞ መልሶ ይወስድብኛልና እሱ ያስተካክልልሽ በሉኝ። ይስተካከላል አምናለሁ። አባቴ ተክልዬ 500 ብር ይዤለት እመጣለሁ ብለዋል። መድኃኔዓለም ሰው አድርጎ ያቆምልኝ ልጅሽን፣ እግዚአብሔር ያስተካክልልን። አስካለ ማርያም እባላለሁ። ያመኛል፣ እግሬንም ያመኛል፣ አስምም በሽተኛ ነኝ። መድኃኔዓለም ይማርሽ በሏት እስኪ። ገና ወጣት ልጅ ናት፣ እግዚአብሔር ይፈውስሽ። ስለዚህ ችግሮቼ ብዙ ናቸው፣ እሱ መፍታት ይችላልና አባቴ ተክለ ሃይማኖት ይፍታልሽ በሉኝ። 3000 ብር ይዤለት እመጣለሁ። መድኃኔዓለም ከሰው እኩል ያቆምልህ እናቴ፣ እሱ ይፈውስሽ። ቶሎ በሉ ልጨርስ ነው። ገብረ አረጋዊ እባላለሁ። በወጣትነት እንደ ማንኛውም ሰው ትዳር ያዝኩኝ፣ ግን በትዳሬ መካከል ላይ ሌላ ሰው ፈታኝ ገብቶ ትዳሬን በተኑብኝ። መድኃኔዓለም ይመልስልህ በሉት።
እግዚአብሔር ወደ ቀደመ ክብር ይመልስልን። በቤተሰብ ምክንያት እነሆ ቤቴ ተበተነብኝ፣ ትዳሬ ተበተነ። ስለዚህ ተክልዬ አምንበታለሁ፣ ሕይወቴን ያስተካክላል፣ የከበረውን ትዳሬን ይመልስልኛል። ለአባቴ ለተክለ ሃይማኖት 1000 ብር ይዤለት እመጣለሁ። መድኃኔዓለም ትዳርን ያስተካክልልህ። ገና ወጣት ልጅ ነው፣ የሚገርማችሁ። መድኃኔዓለም ይቅደምልህ እንበል። እሺ።
ክፉ ነገር ራሱ ተናግሬ አላውቅም። ክፉ ነገር ራሱ ግን አሁን ቅርብ ሰዓት ከሆነ ሁሉም ሰው እንደ መልካም ውሎ ጠርቶ አይታክተኝም ነበር። ግን አሁን ከሆነ በቃ የሰራሁት ኃጢአት የለም ምን የለም። ግን ምን እንደሆነ የጨንቆኝ ፊት በእኔ ነበር። አሁን ደግሞ በትዳሬ ላይ በቃ ጨንቆኝ
መድኃኔዓለምን ባህን ያብስልህ።
አቡነ ተክለ ሃይማኖት እንደው ምስክር ቢሆን የንጹህ ልቦናዬን አይቶ ቢሰጠኝ እንደው 3,000 ብር አመጣለሁ። እንደው የጉልበት ስራ በቀን እሰራለሁ፣ ስራ ጉልበታ ላይ እሰራለሁ። በቃ እንደው አቡነ ተክለ ሃይማኖት
እንባህን ያብስልህ የኔ አባቴ።
3,000 ብር እንደው አመጣለሁ። እንደው አገልጋይ
እግዚአብሔር እንባህን ያብስልህ። ተመልከቱ፣ እንዲህ አይነት ወጣት ልጆች ሰርተው መብላት ማግኘት በሚችሉበት ዘመን ወጣት እያለቀሰ ነው። በአጋንንት እስራት ታስሮ። መድኃኔዓለም ይፍታን ወገኖች። ልክ እንደሱ ነው። በትዳሬ ደስተኛ መሆን እፈልጋለሁ። ትዳሬንም በጠላት ገብቶ በተነብኝ። አሁንም ደግሞ ብዙ የጎደለኝ ነገር አለ። እሱ ችግሬን ይሙላልኝ። በጉልበቴም በምኔም ብዬ ተክልዬን አገለግለዋለሁ። አባቴ እንባህን ያብስልኝ ነው። እግዚአብሔር ይስማ። ስለዚህ 3000 ብር አመጣልሃለሁ ብሎ እግዚአብሔር ያስተካክልልህ የኔ አባት። መድኃኔዓለም እንባህን ያብስልህ። እሺ ቶሎ ቶሎ መልስ። ወለተ መድህን እባላለሁ። እጅግ እግዚአብሔር የሰጠኝ ትዳር እጅግ ደስ የሚያሰኝ ነው። መድኃኔዓለም ይመስገን። እንዲህ አይነትም አለ። ግን እጅግ ባለቤቴ እጅግ የዋህ እጅግ መልካም ሰው ነው። ይሰራል ይሰራል። ግን የሚገርመው የዋህና መልካም ሰው ስለሆነ የሚሰራውን ብር ለሰው ሰጥቶ ነው የሚገባው፣ ባዶውን እጁን ወደ ቤቱ። እግዚአብሔር ልብ ምንድን ነው የምንለው? ይሄንን እግዚአብሔር ያስተካክልልኝ። ስለዚህ ከየዋህነቱ ከመልካምነቱ የተነሳ ለሁሉም ብሩን ሰጥቶት ገንዘቡን ሰጥቶት ወደ ቤቱ የሚመጣው ባዶ ነው። መድኃኔዓለም ያስተካክልልን። ስለዚህም ምክንያት ሊኖረው ይችላል። እግዚአብሔር ያስተካክልልኝ በሉ። 2000 ብር ለአባቴ ለተክልዬ ይዤለት እመጣለሁ ብላል። እግዚአብሔር ይስማሽ እናቴ። እሺ ነው።
ባለቤቴ ወገቧን ያማታል። ቤተሰቦቼ በጣም ከባድ ፈተና ላይ ናቸው ያሉት እና እነሱም እሱ እግዚአብሔር
ፍቅረ ስላሴ እባላለሁ። ብዙ ችግር አለብኝ በቤቴ በባለቤቴ በራሴም ላይ ብዙ ችግር አለብኝ። መድኃኔዓለም ችግርህን ይፍታልህ በሉት እስኪ። መድኃኔዓለም እንባህን ያብስልህ። 2000 ብር ለተክልዬ ይዤለት እመጣለሁ። መድኃኔዓለም ችግርህን ይፍታልህ። ተክልዬ ስሙ። ልጨርስ ነው፣ ሰዓቴ እያለቀ ነው። እሺ።
10 ዓመቱ ስኳር በሽተኛ ነው። መርፌ እየተወጋ ነው። እግዚአብሔር ይብቃው ይብቃው። በቃ መርፌ ነው፣ ጠዋትና ማታ ነው የሚወጋው። እግዚአብሔር መድኃኔዓለም ክርስቶስ እሱ እንዲፈታው ነው የምፈልገው። በቃ በቃ ይበለው። ጠዋትና ማታ መርፌ እየተወጋ ነው። 10 ዓመቱ። 5000 ብር ስለት ይዤ እመጣለሁ። እኔ ጽጌ ማርያም።
ጽጌ ማርያም እባላለሁ። መድኃኔዓለም ይስማዎት። ተክልዬ እንባዎትን ያብስልህ እናቴ። አስቡት እንግዲህ ወገኖቼ፣ ልጄ የ2 ዓመት ዩኒቨርሲቲ ተማሪ ነው። በዚህ ዕድሜው የስኳር ታማሚ ነው። ጠዋትና ማታ ይወጋል መርፌ። ሰለቸው፣ ደከመው። ልጄ በዚህ ዘመኑ እንዲህ አይነት በመርፌ እየተወጋ መድኃኔዓለም በቃ ይበለው በሉልን እስኪ። አምላከ ተክለ ሃይማኖት በቃ ብሎ ይፈውስልን፣ እናቴን እንባዎትን ያብስልን። ለአባቴ ለተክልዬ ልጄን ያድንልኛል፣ ከስኳር ያቆምልኛል፣ 5000 ብር ይዤለት እመጣለሁ ብለዋል። መድኃኔዓለም ይስማዎት እናቴ ይፈውስልዎት፣ እግዚአብሔር እንባዎትን ያብስ። በቃ ሰዓት እየጨረስኩ ስለሆነ ሌሎቻችሁ ሌላ ጊዜ በቃላችሁ እየተሳላችሁ ሂዱ። እሺ? አዎ ሰዓት እያለቀ ነው።
እሺ ምንድን ነው የሚሉት? እዚህ የደብሩ ሂሳብ ክፍል ናቸው። ስለዚህ አሁንም በ mobile banking የምታስገቧላችሁ አሁንም እዚሁ ሆናችሁ ማለት ነው እና ምናልባት በ mobile banking ያደረጋችሁ slip ኡን ወይም ደግሞ screenshot አድርጋችሁ ለሂሳብ ክፍሉ በቴሌግራም ሊሆን ይችላል፣ በአካልም ሊሆን ይችላል ብትሰጡልን ለአሰራር ምቹ እንዲሆን ነው። ግልጽ ነው አይደለም? የሂሳብ ክፍሉ ነው እያስተላለፉ ያሉት። እነዚህም በ mobile banking ገቢ ያደረጋችሁ screenshot አድርጋችሁ ኮፒም አድርጋችሁ ማስገባት ትችላላችሁ። በቴሌግራምም ቀጥታ ስልኩን address ም እንልክላችኋለን። 09 ያዙ እስኪ ሌሎቻችሁ መላክም የፈለጋችሁ ምትልኩም እየላካችሁም ያላችሁ ስልኩን ያዙ። ከዚህ በኋላ አትምጡ፣ ምስክርነቱን ለመስጠት ሰዓትም እየሄደብን ስለሆነ ነውና እማሆይም ድህነቱን ጸደሩም እንዳይመሽባችሁ 09 14 ያዙ የምትይዙ 09 14 23 38 04 09 14 23 ደግሞ 38 04 በዚህ በቴሌግራም በኢሞ መላክ ትችላላችሁ። ሂሳብ ክፍሎቹ ናቸው እንግዲህ ያደርጉላቸው። እሺ የእኔ እናት ባጭሩ እናንተ ብቻ ላስተላልፍና ልፍታ።
እግዚአብሔር ይማርሽ በሉኝ። 2000 ብር ይዤ መጣሁ።
አጸደ ማርያም እባላለሁ። ያመኛል፣ ይማርሽ በሉኝ። መድኃኔዓለም ይማርሽ በሏት እስኪ። ተክለ ሃይማኖት ይማሩት። 2000 ብር ይዤ እመጣለሁ ብለዋል። እግዚአብሔር ይስማዎት እናቴ። ቶሎ ቶሎ ነው እናንተን ጨርሼ ልጨርስ። ኃይለ ሚካኤል እባላለሁ። አሁንም በትዳሩ ደስተኛ ነበርኩኝ። ጠላት ገብቶ ልጄንም የአንድ ዓመት ልጄን ባለቤቴ ይዛብኝ ጠፍታለች። መድኃኔዓለም ያስተካክልልን፣ ጎደሎውን ጤናውንም ሁሉንም ያስተካክልልን። 1000 ብር ይዤ እመጣለሁ ብሏል። መድኃኔዓለም ጸሎትን ይስማ። እሺ ወንድማችን አብርሃም ይባላል። ስለዚህ እህቴን ያማታል፣ አይኗ የሚያይ ይመስላል ግን አያይም። መድኃኔዓለም ይፈውስልን፣ መድኃኔዓለም ያብራልን። አባቴ ተክለ ሃይማኖት በእምነቱ በቅባ ቅዱስ ይማሩልህ፣ ይፈውሱልህ፣ አይኗን ያብራልህ በሉኝ። አምናለሁ ተክልዬ አይኗን እንደሚያበሩላት 10,000 ብር ይዤ እመጣለሁ ብሏል። መድኃኔዓለም አይኗን ያብራልህ በሉ እስኪ፣ ያብራልህ በሉት። መድኃኔዓለም ጸሎትን ይስማ። ወጣት ናቸው ገና፣ እግዚአብሔር ይስማ። እሺ አስራተ ኪዳን እባላለሁ። ብዙ ችግር አለ በቤተሰባችን ውስጥ ብዙ ፈተና አለ። ይሄን ነው ይሄን ነው ብዬ ገልጬ የማልጨርሰው። እስኪ በዛው ተክልዬ ያስተካክሉላችሁ በሏቸው። ቤተሰቡን ያስተካክሉልን፣ ጎደሏችሁን ይሙላልን። 3000 ብር ይዤ እመጣለሁ ብላለች። መድኃኔዓለም ይስማልን፣ ጻድቁ ይፍታልን። ፍቅርተ ማርያም እባላለሁ። ለእናት ለአባቶቻችን ሶስት ልጆች ነን። አንደኛዋ ግን ጎበዝ ናት፣ ግን አትታዘዝም። ምናትል እግዚአብሔር እንድትታዘዝ ይርዳል። ይህችን እህቴን እግዚአብሔር ቢያስተካክልልኝ፣ ወደ ልቧ ቢመልስልኝ፣ መልካም ነገር ቢያደርግልኝ